አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ይሆናሉ ያልናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እስካሁን ከጁንታ ኃይል ጋር የሚደረገው ትንቅንቅ ከወልዲያ በ25 ኪሎ ሜትር፣ ከደሴ በ150 ኪሎ ሜትር ርቀት ላይ ነው። ሰሜን ወሎ በስተ ምስራቅ በኩል ያሉ ከተሞች ወልዲያን ጨምሮ ባንኮች ከተዘጉ አንድ ሳምንት እየሆናቸው ነው። ወልዲያን ጨምሮ ከተለያዩ የሰሜን ወሎ አካባቢ ተፈናቅለው የመጡ ዜጎች ደሴ ባሉ ባንኮች ገንዘብ ለማውጣት ቢፈልጉም በሴረኛው መንግስት አማካኝነት ገንዘባቸውን ወጪ ማድረግ እንዳይችሉ ተደርገዋል። የክልሉን መንግስት ጨምሮ የፌዴራል መንግስት በጥሩምባዎቻቸው ህዝቡ እንዲረጋጋ በየሰዓቱ መግለጫ እያወጡ ነው። ነገር ግን ጦርነቱ ከ150 ኪሎ ሜትር ርቀት ላይ የሚገኙ ከተሞች የባንክ አገልግሎት ዝግ ከማድረግ ውዥንብር ህዝቡ እንዳይረጋጋ የቻሉትን እያደረጉ ነው። በተጨማሪ መረጃ አይበገሬው የጦሩ ገበሬ ጭምቱ ሼህ ሐሰን ከረሙ የሚመራው የወሎ ፋኖ ከወርቄ ታጣቂ ጋር በመሆን ልዩ ገድል ሰርቷል። ዛሬም በዚህ ትግል ላይ ሆነው ውሃ የሚያቀብላቸው እንኳን አጥተው የወንዝ ውሃ እያጎነበሱ እየጠጡ ነው እየታገሉልህ ያሉት። በቀጣይ መረጃም ጉራ ወርቄ ላይ ዛሬ ምድር ቃጤ ሆና ዋለች። ዛሬ ሙሉ ቀን ያለ እረፍት ከወያኔ ጋር ሲፋለም የዋለው ሽርጣሙ የወርቄ ወጣት ድልን ተቀዳጅቷል። ከኛ የተወሰኑ ወጣቶች ቆስለዋል። በመሐመድ ወርቄና በአርበኛው ደምሌ አራጋው የተመራ የወሎ ፋኖ ጦር ለወንድሞቹ ፈጥኖ ደርሶ የወራሪውን መንጋ በክላሽ አረር ሲቆላ ውሏል። ሊወር ከመጣው የወራሪው ኃይል ሰራዊት ሶስት መኪና በወርቄዎች ዱላ እንደ ጤዛ ረግፎ ውሏል። በጭፍራ በኩል ተሽከርካሪ የምታግዙን ግለሰቦች ካላችሁ፣ ሕክምና የሚያስፈልጋቸው ቁስለኞች ስላሉ ተባበሩን። ሬሽንና ሎጂስቲክስ በአስቸኳይ ያስፈልጋል። የወሎ ፋኖ በሀራና በወርቄ በኩል ያለውን ግንባር ሙሉ በሙሉ ዘግቶ አሸባሪው የወያኔ ሰራዊት ጋር ፊት ለፊት ተናንቆ ይገኛል። በዚህ ሰዓት ጉራ ወርቄ ላይ ምድር ቃጥ ሆናለች። ድልን ሀገሬንና ርስቴን አላስነካም ብሎ ከትግራይ ወራሪ ኃይል ጋር እየተዋደቀ ለሚገኘው የወሎ ፋኖ። የወልዲያ ከተማ ወቅታዊ ሁኔታ። ከወልዲያ ከተማ ሸሽተው መርሳ ከተማ ከደረሱ በርካታ ነዋሪዎች ወደ ከተማይቱ የሚመለሱም እንዳሉ ለዶይቼ ቬለ ወይም DW የዓይን እማኞች ተናገሩ። ከተማዋን ለቀው ከወጡት መካከል አንዳንዶች ዛሬ ከሰዓት በኋላ ወደ ወልዲያ በመመለስ ላይ ነበሩ ሲሉም አክለዋል። ከቀኑ 10 ሰዓት አካባቢ ዶይቼ ቬለ በስልክ ያነጋገራቸው አንድ የወልዲያ ነዋሪ የባጃጅና የሰዎች እንቅስቃሴ መኖሩን ተናግረዋል። መብራትም ኔትወርክም እንዳለ እኚሁ ነዋሪ አክለዋል። በብዛት ሰው ከከተማይቱ ወጥቶ የነበረው ትናንት ማታና ዛሬ ጠዋት እንደነበረ፣ በአሁኑ ወቅት ግን ወደ ከተማይቱ የሚገባም የሚወጣም እንዳለ የዓይን እማኙ ተናግረዋል። መርሳ ከተማ እንደደረሱ የተናገሩ አንድ ግለሰብ ደግሞ ከራያ ቆቦ ተፈናቅለው በወልዲያ በኩል መርሳ ከተማ መግባታቸውን ገልጸዋል። ከቅዳሜ አንስቶ ቀኑን ሙሉ በእግር እንደተጓዙ የተናገሩት እኚሁ ተፈናቃይ ወልዲያ የገባሁት እሁድ ጠዋት ነው ብለዋል። እስከ ትናንት ድረስ በርቀት ተኩስ ይሰሙ እንደነበረም ነዋሪዎች አክለዋል። ሌላኛው የወልዲያ ከተማ ነዋሪ መሆናቸውን ለዶይቼ ቬለ የተናገሩ ግለሰብ ሰዎች ተራ ወሬ ሰምተው ነው የሄዱት እንጂ ከተማ ውስጥ ምንም የለም ብለዋል። ሆኖም ከተማ ውስጥ ያለውን ነዋሪ በድምፅ ማጉያ እየዞረ የሚያረጋጋ የለም ሲሉም አክለዋል። ደሴ ከተማ እንደገቡ ለዶይቼ ቬለ የተናገሩ አንዲት ነዋሪ በበኩላቸው እስከ 3000 ብር ድረስ ከፍለው እየመጡም አሉ ብለዋል። የራሳችን መኪና ስለነበረን ቀጥታን የመጣ ነው ሲሉ እንዴት ደሴ ከተማ እንደደረሱ አብራርተዋል። ደሴ ከተማ ተፈናቃዮችን ለማስተናገድ ከአቅሟ በላይ ነችም ብለዋል። የአማራ ክልል ኮሚኒኬሽን ቢሮ የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋሁን ባታብልን ጠቅሶ ዛሬ ከሰዓት በኋላ በይፋዊ የፌስቡክ ገጹ ባሰራጨው ዘገባ ወልዲያ በጠላት እንደተያዘች የሚሰራጨው መረጃ ሐሰት መሆኑን ዞኑ አረጋግጧል ብሏል። በቀጣይ መረጃም በሰቆጣ ከተማ አስተዳደር የመንግስትም ሆነ የግል ታጣቂዎች የመንግስትን የጸጥታ ስምሪት መቀበል ግዴታ ሆነ። የሰቆጣ ከተማ አስተዳደር ምክር ቤት ነዋሪዎች ስጋት ውስጥ እንዳይገቡና የከተማዋን ሰላምና ደህንነት ለመጠበቅ ሲባል የተለያዩ ገደቦችን ማስቀመጡን አስታወቅም። በገደቦቹ መሰረትም በሰቆጣ ከተማ የሚገኙ የመንግስትና የግል ታጣቂዎች መንግስት በሚያሰማራው የጸጥታ ስራ ላይ ተሳታፊ የመሆን ግዴታ እንዳለባቸው ተገልጿል። ከዚህም ባለፈም ተፈናቃዮች ከተሰጣቸው ካምፕ ውጪ መንቀሳቀስ እንደማይችሉም፣ ማንኛውም እግረኛ ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ መከልከሉ፣ ከጸጥታ አካላት ተሽከርካሪዎች ውጪ ከምሽቱ 12 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ተሽከርካሪዎች መንቀሳቀስ እንደማይችሉ ተገልጿል። በተጨማሪም ከጸጥታ መዋቅሩ ውጭ የጦር መሳሪያ ይዞ መንቀሳቀስ በጥብቅ የተከለከለ ሲሆን ለሕዝብ አገልግሎት የሚሰጡ ባንክ ቤቶች፣ ሱቆች፣ ሆቴልና መሰል የመንግስትና የግል ድርጅቶችን መዝጋት በጥብቅ የተከለከለ ሆኗል። እነኚህን ጨምሮ ሌሎችም ገደቦችና ኃላፊነቶች የተቀመጡ ሲሆን ደንቡን በማያከብር ማንኛውም አካል ላይ የጸጥታ መዋቅሩ አስፈላጊውን እርምጃ እንደሚወስድ የከተማው ጸጥታ ምክር ቤት አስታውቋል። በመጨረሻም ለአሸባሪው ህወሓት ሊተላለፍ የነበረ ከ1 ሚሊዮን ብር በላይ ተያዘ። ከሰሃላ ወረዳ ወደ በየዳ ወረዳ በቅብብሎች ለሽብርተኛው ህወሓት ሊደርስ የነበረ 1,253,000 ብር መያዙን የተከዜ ክፍለ ጦር ሶስተኛ ሻለቃ አዛዥ ዋና ኢንስፔክተር ደጃው ፈረደ ገልጸዋል። አሸባሪው ቡድን ሰርጎ ገቦችን በማዘጋጀት ገንዘብና ቁሳቁስ እንዲሻገርለት ቢፈልግም በአማራ ክልል ልዩ ኃይልና በህብረተሰቡ ጥብቅ ክትትል እቅዱ ከሽፏል ብለዋል። ቡድኑ ሊጠቀምበት የነበረ 600 ሊትር አረቄ፣ 10 ጣቃ አቡጀዴ፣ 15,009 የሶላር መብራትና ከ5 ኩንታል በላይ ጨውና መሰል ቁሳቁስ ከነ ተጠርጣሪዎቹ መያዙን ከአማራ ኮሚኒኬሽን ያገኘነው መረጃ ያመለክታል። ክቡራን አድማጮቻችን ለሰዓቱ ያዘጋጅንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና እኛን ስለመረጣችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe ማድረጎን አይርሱ።